Slowly.
Now, this is the official letter የገለጻችን for the like the way
The installment, okay.
Yeah, እና የሚገልጽ ጽሁፍ ነው የገለጽ ነው። Just ለ documentation ነው።
It's okay.
And the remaining 1,000 2 months ያው የራሳችን
So the rest will be in September. And the second
Action.
6710 ላይ OK እያላችሁ text በማድረግ 1 ብር contribute አድርጉ። ህጻናትን፣ oh sorry፣ ምን ልበለው?
እንደግመዋለን፣ እንደግመዋለን፣ ችግር የለውም።
እሺ።
Action.
6710 ላይ OK እያላችሁ መልእክት በመላክ 1 ብር ለአንድ ህፃን ልጅ።
አይዞሽ፣ ችግር የለውም።
እሺ፣ በራሴ መንገድ ላድርገው። እሺ፣ 6710 ላይ OK በማለት 1 ብር ለአንድ ህፃን። Okay, let me start። እሺ፣ sorry። 6710 ላይ OK ብለው በመላክ የልብ ህሙማን ህፃናትን ይጠግኑ።
ለሱ ስጪው።
ጥያቄ።
እሳቸው ጥያቄ የማይጠፋው team two።
መጀመሪያ ስምሽን አስታውቂ።
አንዴ።
ስሜ ሄለን የማነ እባላለሁ። የሄላዝ ቢቲ መስራችና ባለቤት ነኝ።
መልካም፣ እንግዲህ በዛሬው ዕለት ለልብ ህሙማን፣ ለኢትዮጵያ ልብ ህሙማን መርጃ ህጻናት መርጃ ማዕከል ድጋፍ አድርገሻል። እስቲ ስለ ድጋፍ የተወሰነ ነገር።
ያ ዛሬ ያረግነው የድጋፍ በጣም ትንሽ ነው፣ ብዙ የሚባል አይደለም። ሁለት ህጻናትን የልብ ቀዶ ጥገና ማድረግ እንዲችሉ ነው ስፖንሰር ያደረግነው ማለት ነው። ይሄ የመጀመሪያው እንትናችን ነው ለዚህ ድርጅት ጋር ስንሰራ። ግን ለድርጅታችን እንደዚህ አይነት በጎ ተግባር መስራት አዲስ አይደለም። ድርጅታችን ወይም brand ኣችን ከተመሰረተ ጀምሮ የተለያዩ ስራዎችን ስንሰራ ቆይተናል። በኮቪድ ጊዜ ለ community ደርሰናል። በየአመቱ በየወሩ ለሴት ተማሪዎች የንጽህና መጠበቂያ መሳሪያዎችን donate እናደርጋለን። እንዲሁም ደግሞ ባለፈው አመት በርቺ campaign በሚል ሴት ተማሪዎች በትምህርት መሳሪያ እጦት ምክንያት እንዳይቀሩ በሚል 10% ከሽያጫችን ላይ ለሐምሌና ነሐሴ ወር ላይ የነበረው donate አድርገናል። የሰራነውም የሰጠናቸውን ደብተር custom made ነው፣ መልእክት ያለው ነው። Like ለነገዋ የሀገራችን ተረካቢ ላንቺ ለውቢቷ ብለን ነው የጻፍነው እና በትምህርትሽ እንድትበረቺ ይህንን ትንሽ ስጦታ አበርክቼልሻለሁ የሚል መልእክት ያለበት፣ ደግሞ በዛን ጊዜ ላይ ሱቆቻችን ላይ መጥተው እቃዎቻችን የገዙ ሰዎች ፊርማቸውን ያስቀመጡበት እሱን include አድርገን ስማቸውን support እንዳላት እንዲሰማት እቺ ህፃን እቺ ተማሪ የሚያበረታታ መልእክት ያዘለ ደብተሮችን አሰራጭተናል፣ የተለያየ የሀገሪቱ ክፍል ላይ ማለት ነው። ዘንድሮ ደግሞ ያው ይህንን support እያደረግን ነው። ይህንን cause ሁለት ህጻናትን ስፖንሰር እያደረግን ነው ማለት ነው፣ ህይወታቸውን ለማዳን።
መልካም፣ እንግዲህ ያው በበርካታ እንደጎበኘሽው በርካታ ችግሮች እንዳሉ ማዕከሉም ገልጿል። አንቺም ተረድተሻል። So ቀጣይ ምንድን ነው እያሰብሽ ያለው?
ቀጣይ
እዚህ ላይ ደግሞ ለምሳሌ ዘንድሮ የልብ ህሙማን እያደረጋችሁ ያላችሁት ከዛ በፊት ሌሎች ላይ ነበርና የልብ ህሙማን በተለየ ሁኔታ የተመረጠበት ምክንያት ምንድን ነው?
አዎ፣ በአጠቃላይ ሴቶችና ህጻናት ላይ የተለየ እንትን አለን፣ ድጋፍ እንደሚያስፈልጋቸው እናውቃለን። ሀገራችን ላይ በጣም vulnerable የሆኑት፣ ጦርነት ቢነሳ፣ ችግር ቢመጣ የሚጎዱት አምን ሁሉም ይጎዳል። ግን በተለይ በተለይ ህጻናትና ሴቶች ድጋፍ ያስፈልጋቸዋል ብለን እናምናለን። እኛ የምንሰራው closely ከሴቶች ጋር ነው። የሴቶች መዋቢያ ምርትም ስንሸጥ አላማችን ሴቶችን ለማበርታት ነው። ከዛም ባሻገር ደግሞ ምርቶችን ስናቀርብ በኢትዮጵያ የሆነ brand build ስናደርግ ወጣቱ ደግሞ ከኛ አይቶ ማምረት፣ መፍጠር፣ መገንባት የሚለውንም እያስተማርን ጎን ለጎን ነው። እና ይህን socially responsible business በመሆናችንም ደግሞ በተጨማሪ ይህንን የምንሰራቸውን በጎ አድራጊ ተግባሮች ያው ዘርፋቸው በቃ እነዚህ ዙሪያ ላይ ነው፣ ሴቶች ላይ ነው፣ ህጻናት ላይ ነው የሚሆነው ማለት ነው። Focus ኡ ማለት ነው። የምንሰራው ስራ mainly ወጣቶችን ላይ የምንሰራው ወደፊት ይኖራል፣ እንደ አቅማችን ይሆናል ማለት ነው። እና የተለየ ምክንያት አለ ባንልም በቃ ያለንበት ኢንዱስትሪ አብረናቸው ምን ነው የምንሰራው፣ serve የምናደርገው mainly ሴቶችን ስለሆነ ሴቶችና ህጻናት
Sustainability?
Sustainability ማለት?
ቀጣይነቱ ማለት።
ይሄ በጣም ቀጣይ ስራ ነው። በጣም ቀጣይ ስራ ነው የሚሆነው።
ከልብ ህሙማን ጋር ብቻ ወይስ ሌሎች ላይ ነው?
ውይ፣ ሌሎችም ላይ ማለት ብዙ በቃ ይሄ ልባችን እኛ አቅማችን በቻለ ሁሉ እኔ የፈጠርኩት ድርጅት እኔን ነው የሚመስለው። So እኔ ደግሞ የምችለው ማድረግ ፍላጎቴም ነው፣ ውስጥ ያለ ለማስመሰልም ማለት በቃ natural ያለኝ ነገር ስለሆነ እሱን ነው የምኖረው በድርጅቴ በኩል።
ስለ ድርጅት ትንሽ የተወሰነ።
ስለ ድርጅቴ፣ ስለ ሄላዝ ቢዩቲ ማለት የምፈልገው ምንድን ነው፣ የመጀመሪያ ኢትዮጵያዊ ይዞታ ያለው makeup brand ነው። International brand ነው። US ም function ያደርጋል። Trademark አለን፣ registered ነው። ኢትዮጵያም US ም registered ነው፣ ፓተንታችን ማለት ነው። እዛም customer ኦች አሉን። በየዓለሙ customer አለን። ካናዳ፣ US፣ አውስትራሊያ፣ ኤዥያ፣ everywhere customer ያለን፣ አፍሪካ ሀገሮች ላይ አለን። ኢትዮጵያ ውስጥ ግን ልዩ የሚያደርገው እዚህ physical store ኦች አሉን፣ የራሳችን ሱቆች አሉ። የስራ እድል ፈጥረናል። ወደ ምርት ልንገባ ሀሳብ አለን።
የስራ እድል የፈጠራችሁ?
Mostly አሁን የ sales እና የ marketing፣ accounting፣ operations ስራ ዘርፎች ላይ ያለ ነው። ከዛ ባሻገር ደግሞ makeup artist ኦችን እኛ ጋር መጥተው practice እንዲያደርጉ እናደርጋለን፣ ሳንከፍላቸው ራሱ ግን environment ን። So exact ቁጥሩን ባልነግርሽም ከ20 ሰው አካባቢ ስራ እድል ፈጥረናል ማለት እንችላለን። Directly ማለት ነው። Indirectly ግን እንዳልኩሽ አሁን franchise ኦች አሉ። Franchise ኦችን include አያደርግም። ይሄ አንድ franchise የእኛን brand ወስዶ እንዲሰራ ስንፈቅድለት እሱ የራሱ ስራ እድል ደግሞ ይፈጥራል እዛው በየክልሉ ማለት ነው። So exact number ኡን አላውቀውም አሁን፣ ግን ጥሩ የሆነ እያደገ ያለ amount ነው። ወደ production ብንገባ ደግሞ የበለጠ ይሆናል ማለት ነው።
ካልተሳሳትኩኝ ከቅርብ ዓመታት ወዲህ አገር ውስጥ ሀመር ምናምን የሆነ የተለየ የፈጠራችሁት ነገር ነበር።
አዎ፣ የሀመር clay mask ከሀመር አፈር ላይ፣ ከሀመር አፈር ሁላችን የምናውቀው ከዛ ላይ የሚቀመም የቆዳ መጠበቂያ clay mask ነው እና እሱን already formulate አድርገን develop አድርገነዋል በሄላዝ ቢዩቲ ማለት ነው። ይሄንን clay mask international ማድረግ እንፈልጋለን። ልክ እንደ ሞሮኮ አፈር እንደሚባለው የሀመር አፈር ተብሎ አንድ product ይወጣል ማለት ነው በእኛ በኩል። እሱን ስራ ሰርተናል። በደንብ ሽያጭ ላይ አልወጣም ገና፣ ግን formulation ኑ ተሰርቷል፣ test ተደርጓል። የተወሰኑ ሰዎች እየተጠቀምንበት ነው።
ራስሽንም ይጨምራል?
Of course ከኔ ነው የሚጀምረው ሁሉም ነገር። ሁሉም ነገር ለራሴ የማደርገውን ለራሴ የምፈልገውን ነው የማደርገው። ስለዚህ በዛ መልኩ እየሰራን እንገኛለን ማለት ነው። ይህን ይመስላል።
በጣም በርቺ።
እናመሰግናለን።
በዚህ አጋጣሚ ግን ሌሎች ዛሬ የልብ ህሙማን ማዕከል መጥታችሁ እንደ ሄላዝ በግልሽም እንደ ሄላዝም ድጋፍ አድርጋችኋል እና በመላው ዓለም ደግሞ ይህንን ሚዲያ የሚከታተሉ ኢትዮጵያኖች ይኖራሉ። አንቺን ተከትለው ወደዚህ ማዕከል ድጋፍ እንዲያደርጉ ምን ጥሪ ታስተላልፊያለሽ?
አዎ፣ እኔ ጥሪ ማስተላልፈው በቃ let's support each other ነው፣ እንተጋገዝ። ቢዝነሶች consumer ሲኖር፣ ተጠቃሚ ሲኖር ነው የሚያድጉት። ተጠቃሚዎች ደግሞ ለቢዝነሶች support ያደረጉ፣ ቢዝነሶች ሲሰጡ ደግሞ የበለጠ እናድጋለን ማለት ነው። ሁሌ ማለት አንዳንዴ የምናገር አለ መሰለሽ፣ እኔ አሁን as a business US ም እያለሁ ለ sponsorship ብዙ ይመጣል፣ community ይጠይቀኛል። ግን እቃ የእኛን product መጠቀም ላይ ምናምን ደግሞ ብዙ አታይም። So ያንቺን እኔን support አድርጉኝ፣ እኔ ደግሞ cause ኤን more ላሳድግበት ባይ ነኝ። ስለዚህ ቢዝነሶችም ደግሞ በቃ ካላችሁ ላይ እንትን አድርጉ፣ ለ community ው ስጡ መልሳችሁ። እንደዚህ አይነት ነገር ሲሰራ ነው እንትንም community ም የሚያድገው አብሮ የሚለው ነው እና እጋብዛቸዋለሁ እንደኛ እንዲሳተፉ።
እሺ።
ይመጣሉ። ወረፋቸው ሲደርስ free follow up ኣቸውን ይከታተላሉ ground floor። ከዛ ቀን ይመደብላቸዋል፣ ለ OR ይገባሉ ማለት ነው። So OR ቆይተው ያው እያንዳንዱ ክፍል ስለማሳያችሁ ላይ ስንወጣ more brief አደርግላችኋለሁ እዛ ጋር እና Aspect ነው እያከምን የቆየ ነው ማለት ነው። So I guess እዚህ ጋር OPD ዎች ላሳያችሁ እና OPD ያችን ግቡና። So this is the OPD። እዚህ ነው outpatient follow up ክፍላችን ማለት ነው። So pre surgery follow up ኣቸው እና post surgery follow up ኣቸው ብዬ ነገርኳችሁ እዚህ ነው። ይመጣሉ፣ echocardiography ይነሳሉ ማለት ነው። This is the echocardiography machine። ይህ ማለት የልብ አልትራሳውንድ ማለት ነው። ልቧ ምን ደረጃ ላይ እንዳለች፣ chamber ኦቹ ምን ደረጃ ላይ እንዳሉ፣ tube ኦቹ እንዴት እንደሆኑ ያለውን structure ያለውን ችግር በደንብ የሚያሳየን ማለት ነው። Complicate እያደረገ ነው ወይ ወይስ ባለበት ነው ያለው፣ progress ኡ እንዴት ነው የሚለውን ነገር እዚህ follow እናደርጋቸዋለን ማለት ነው። So ጠዋት ላይ ዶክተሮቻችን ነበሩ፣ cardiologist ኦቻችን፣ fellows፣ cardiac fellow ዎችም አሉን። እነሱ ናቸው ያያቸዋል እና ቀጣዩን ዙር ደግሞ መቼ መምጣት እንዳለባቸው schedule ያደርጓቸዋል ማለት ነው። So we have two OPD rooms። እዚህ ነው የሚታዩት ማለት ነው patient ኦቻችን። So basically እዚህ ቤት የምታዩት every item donation ነው። Donation, so by donation ይህን የሚያክል ስራ እየተሰራ ነው ማለት ነው። ማወቅ ያለብን ነገር ደግሞ አንድ ነገር donated ነው ማለት normally ከውጭ ሀገር ነው አብዛኞቹ የመጡት። ሲመጡ ኢትዮጵያ ውስጥ already ውጭ ሀገር ብዙ ዓመት የተጠቀሟቸው material ኦች ናቸው። እዚህ ደግሞ ሲመጡ እኛም ደግሞ እንደገና መልሰን reuse ስናደርጋቸው overused ይሆናል material ኦች። Future ኡም ያሳስበናል። ዛሬ የምናክመው ብቻ ሳይሆን future ኡም ያሳስበናል። Because at any time እነዚህ ማሽኖች ቢቆሙብን service ኣችንን ይቆማል ማለት ነው። So ወረፋም ይጨምራል ማለት ነው። Time ኡም elapse ያደርጋል ማለት ነው። So ይህንን ነገር in mind ከተን donation ኦችን secure ለማድረግ እየሞከርን ነው ያለ ነው ማለት ነው። በብዙ መልኩ የ echocardiography፣ የ cath lab machine እና የመሳሰሉት የምንጠቀማቸው medical consumables የሚባሉ አሉ። Surgery ውስጥ የሚገቡ እቃዎች ናቸው። ልብ ላይ የምንከታቸው tubing ኦች ምናምን አሉ። So እነሱንም secure ለማድረግ ያው daily እየሞከርን ያለ ነው። የሀገራችን ሁኔታ ሁላችንም እናውቀዋለን። Manufacturing የለም። የ cardiac material በተለይ manufacturing የለም። ትናንሽ ነገሮች ናቸው pharmaceutical ኦቻችን እያመረቱ ያሉት፣ ግን ለ complicated case የሚሆኑ ነገሮች ብዙ ስለሌሉ እነሱንም import ነው የምናደርገው ማለት ነው። So I just wanted you to understand ያለንበትን challenge ማለት ነው። It's like a daily struggle እና it's not easy ግን still curable ነው። Cardiac illness ላይ ሰው ያለውን perception እንዲቀየር እንፈልጋለን። ልክ ሰው ሆዱን ታሞ ሐኪም ቤት ሄዶ ታክሞ እንደሚሻለው ሁላ የልብ በሽታም ከታከመ ሰው ይድናል። It's not ይሄ end of your life decision አይደለም። በሰዓቱ በሚያስፈልገው ሰዓት አንድ patient cardiac surgery ካገኘ they're completely fine። ህጻናትን ካያቿቸው፣ normally ህጻናትን ካያቿቸው እዚህ ሲመጡ እኛ ጋር ሰማያዊ color ናቸው። ከንፈራቸው ጥቁር ነው፣ አይንቀሳቀሱም። ብዙ ቤተሰብ እንደዚህ ይዟቸው ህጻናት ናቸው። የ3 ወር ህፃን፣ የ4 ወር ህፃን፣ የ1 ዓመት፣ 10 ዓመት፣ 6 ዓመት ልጅ ነው የሚመጣው። እዚህ ሲመጡ በጣም በቃ የሚጨንቅ environment ነው ያለው። Normally ግን ከተሰራላቸው በኋላ within a week time ሲሯሯጡ ታገኛላችሁ። በጣም ደስ የሚለን ነገር እኛን move የሚያደርገን cardiac surgery እንደዛ የነበረው ልጃችን ተሽሎት absolutely ደህና ሆኖ ደግሞ ስናገኘው pushes us ማለት ነው ቀጣዩን ልጅ ለማዳን። እና ብዙ እዚህ የታከሙ ሰዎች አሉ። ሐኪሞች የሆኑ፣ ነርሶች የሆኑ፣ ትላልቅ ቦታ ላይ የሚሰሩ ሰዎች አሉ። እዚህ cardiac center ታክመው ብዙ ቦታ የደረሱ ሰዎች አሉ እና የሰው life እንደሚቀጥል normal living መመለስ እንደሚችሉ ሰው እንዲረዳ እንፈልጋለን እና cardiac surgery is curable, is treatable እና እሱን mindset shift ማድረግ አለብን ብለን ስላሰብን ነው። Patient ኦቻችን እንዳልኳችሁ pre surgery ላይ ሲመጡ ለ follow up blood work ኦች ይሰራሉ። የደም ምርመራዎች መሰራት ያለባቸው አሉ። So እዚህ ነው የምንሰራላቸው ማለት ነው። Patient ኦቻችን surgery ውን for free ነው የሚያገኙት። Lab procedure ኦችን የሚሰራላቸውን ሁሉ for free ነው የሚያገኙት። Pre surgery follow up ኣቸው፣ echocardiography ሁሉ የሚነሱት for free ነው እና በተቻለ መጠን እዚህ መስራት የምንችላቸውን blood work ኦች ሁሉ እዚህ እንሰራለን። Patient ኦቻችን ውጤታቸው ይገባል መልሶ ዶክተሮቹ ጋር፣ so ምን ደረጃ ላይ እንዳሉ በሁሉም aspect follow ለማድረግ እንሞክራለን ማለት ነው። ላብራቶሪያችን ይሄን ይመስላል። ሶስት ክፍል ነው ያለው። ማሽኖቹ እዚህ ጋር እንደምታያቸው ናቸው። Basically everything እንዳልኳችሁ እዚህ ቤት everything is basically donated። So አንዳንዶቹ ትንሽ overused የሆኑ አሉ፣ ደህና የሚሆኑ አሉ፣ ቅርብ ጊዜ የገቡ አሉ። So በዛ aspect ነው ስራዎቻችን የምንሰራ ማለት ነው። መሀል መሀል ላይ ጥያቄ ካላችሁ መጠየቅ ይችላል። አለ
Specifically ምንድን ነው?
List አለ። I think I can share the list። በእያንዳንዱ department ላይ በላብራቶሪ ላይ የሚጎሉ እቃዎች አሉ። በ cath lab ላይ ያሳያቸዋለሁ የምንሰራበት እዛ ጋር የሚያስፈልጉ እቃዎች አሉ። Tubing ኦች አሉ surgery ዎች ላይ የምንጠቀማቸው። እነሱን specific list እና requirements any time ከፈለጋችሁ I could share it ከእናንተ ጋር።
በጣም
ሄለንም share አደርጋለሁ።
ሌላው ጥያቄ ደግሞ ምን ያህል ህጻናትን በቀን፣ በሳምንት፣ በወር ማከም ትችላላችሁ?
Yeah.
Assuming አሁን ምን ያህል ትሰራላችሁ? ሁሉ ነገር ቢሟላላችሁ ምን ያህል ትሰራላችሁ?
በጣም ጥሩ። Normally ሁሉ ነገር ቢሟላልን ቤቱ capacity ው 1500 surgery ዎችን መስራት ነው በአመት። Currently ግን እየሰራን ያለ ነው 500 ነው። So የአቅማችንን አንድ ሶስተኛ እየሰራን ያለ ነው ማለት ነው። Because we lack funding ማለት ነው። Because material ኦቹ ስለሌሉ። Professional ኦቹ አሉ፣ they wanna work 24 ሰዓት ከሰኞ እስከ እሁድ ብንሰራ ደስታችን፣ ግን እቃው ስለሌለን material ኡ ስለሌለን እጃችን ተይዟል ማለት ነው። So ትልቅ የማይመስሉ ግን ሰው የማይረዳቸው፣ ለምሳሌ አንድ ሰው በር ለመግጠም ሲሞክር door handle ኡ አለ፣ በሩ ቀለም ተቀብቷል፣ ሁሉ ነገሩ ተስተካክሏል። ግን pivot point ኦቹ ከሌሉ፣ fulcrum ኡ ከሌለ አይሰካም አይደለ? So the same way on the cardiac surgery የሚገቡ ነገሮች አሉ፣ tubing ኦች አሉ የምንጠቀማቸው እዛ surgery መሀል። እነሱን ስላጣን ብቻ ማድረግ አንችልም ማለት ነው። ከዚህ ካንት ሪስክ ኢት። በጣም critical እና በጣም serious የሆነ surgery ስለሆነ ማለት ነው cardiac surgery። እና እንደዚህ አይነት ነገሮች አሉ። የአቅማችን አንድ ሶስተኛ ነው currently እየሰራን ያለ ነው። Yeah, we wanna do more, actually we want to do our full potential ማለት ነው። እና yeah, በሱ aspect ነው እጃችን የተያዘው። Any further questions?
ድምፁን እንዳትወጪ በኋላ።
Yeah. Okay. Oh, that's nice.
ድምፅ
You're back to the family ማለት ነው። እንኳን ደህና መጣችሁ። ደግሞ አብረን ብዙ ነገሮችን እንሰራለን ብለን እናስባለን። So ስለ cardiac center ኡ ትንሽ overview ልስጣችሁ።
ይቅርታ እንዴ።
እሱ ጋር ስለሆነ ድምፁ።
Mic check፣ አንድ ሁለት ሶስት። So ስለ cardiac center ኡ ትንሽ overview ልስጣችሁ information። Cardiac center ኡ ከተመሰረተ 35 ዓመታት አልፏል። So for the past 35 years ይህ ማዕከል ነፃ የልብ ቀዶ ሕክምና እየሰጠ ያለ ተቋም ነው ለህፃናትና ለአዋቂዎች። Initially ተቋሙ የተመሰረተው ህፃናትን ለማከም ነበር። ግን ኢትዮጵያ ውስጥ ደግሞ ሌላ አዋቂዎች የሚታከሙበት ቦታ ስለሌለ 25% የምናክመው አዋቂዎችን ነው ማለት ነው። 75 to 25% ratio በሆነ መልኩ ነው የምንሰራው ማለት ነው። So over 35 years ከ9,000 በላይ ህጻናትን አክመናል። ነፃ የልብ ቀዶ ሕክምና እንዲያገኙ አድርገናል። የመጀመሪያዎቹን 14 ዓመታት ህጻናትን አሜሪካ ውጭ ሀገር እየላክን ነበረ የምናሳክመው፣ because ኢትዮጵያ ውስጥ የሚያክም የተደራጀ specialist የሆነ ሐኪም ስላልነበረ ማለት ነው። So cardiac specialist፣ cardiac surgery የሚሰራ አንድ ሰው ስላልነበረ team train ማድረግ ስለነበረብን ውጭ ሀገር ልከን አሰልጥነናቸው አምጥተናቸው ነው ከዛ ኢትዮጵያ ውስጥ cardiac surgery የተጀመረው ማለት ነው። So the first 14 years ህጻናት ውጭ እየተላኩ ነው የታከሙት። ህንድ ሀገር እንልካለን፣ እስራኤል ሀገር እንልካለን፣ አሜሪካ ሀገር አንዳንድ ቦታዎች እንልካለን፣ ግብጽ ሀገር እንልካለን፣ ሱዳን ሀገር እንልካለን። Currently ሱዳን ላይ instability ስላለ ሱዳን እየላክን አይደለም፣ ግን እየላክን የተለያዩ ቦታዎች ማለት ነው ህጻናትን። አሁንም እንደቀጠለ ነው ስራችን። So other than that ማዕከሉ ላይ እላይ ያሳያቸዋለሁ። ሶስተኛ ፎቅ ICU ዋችን እና OR ክፍላችን ወይም ደግሞ operation room ኣችን ያለበት ቦታ አለ። So እዛ ጋር surgery ዎቹ እየተሰሩ ነው ያሉት ማለት ነው። So currently ራሱ mission ስራ ላይ ነው ያለ ነው። This 2 weeks mission ስራዎች አሉ። Mission ማለት ከውጭ ሀገር ሐኪሞች ይመጣሉ። እዚህ መጥተው for free surgery ዎችን procedure ኦችን ይሰሩልናል ማለት ነው። ከኛ ጋር አብረው እየሰሩ with the team ማለት ነው። So which camera am I supposed to look into? አራቱ zooming at me. እሺ፣ so yeah, currently this week 2 weeks የመጣው adult mission ነው። So adult ኦችን ነው እየሰራን ያለ ነው ማለት ነው። Next time መሀል ላይ pediatric ሲመጡ pediatric ኦችን እንሰራለን ማለት ነው። So this is how the center has been working. አብዛኛው የምንሰራቸው ስራዎች ላይ ብዙ challenge ኦች ይገጥሙናል። ብዙ donation ኦችን secure ለማድረግ እንቸገራለን። Because cardiac surgery በጣም expensive surgery ነው። እንደ ሌላው surgery አይደለም። ህጻናቶቹም ሲመጡ ከአፈጣጠር ጀምሮ complication ያላቸው ናቸው ብዙዎቹ። So የ heart የልብ ልብ አራት ቦታ ትከፈላለች እንደምናውቃት ሁላችንም። So አንዳንዱ የልቧ አንድ part ብቻ ነው የምትታመምባቸው፣ የአንዳንዶቹ ሁለቷ part፣ የአንዳንዶቹ ሶስቱም part የታመመባቸው ይኖራሉ ማለት ነው። So surgery ው as the complication ይለያያል ማለት ነው። So cost ኡም በዛው ልክ ይለያያል ማለት ነው። So on average on the simple surgeries ወይም PDA የምንለው patent ductus arteriosus የሚባለው procedure ላይ on average more than 140,000 or 150,000 እናወጣለን ማለት ነው ብር። ይሄ easiest procedure የሚያስወጣን cost ነው። More than that ም እየጨመረ ይሄዳል። Around 600,000 የሚያስወጣን አለ per child፣ ብሎም ከፍ ብለው እስከ 1 ሚሊዮን ድረስ የሚያደርሱ Surgery ዎች አሉ ማለት ነው። So complicated እንደሆነው case ለማስቀደም እንሞክራለን። Waiting list አለን። Waiting list ኣችን ላይ we have more than 8,000 ህጻናት አሁን ወረፋ ላይ አሉ ማለት ነው። So 8,000 ህጻናት ወረፋ ላይ አሉ ማለት ዛሬ 8,000 አልጋ ቢደረደር 8,000 ህፃን surgery መሰራት አለበት ማለት ነው። So ልጆቻችን ከ2 ዓመት በላይ ወረፋ እየጠበቁ ይገኛሉ። ቀላል አይደለም። እንደ ሐኪምም ይሄን ማየት ቀን በቀን ከባድ ነው። ግን የተቻለንን እኛም እየሞከርን ያለ ነው። እንግዲህ we're going good ከእግዚአብሔር ጋር so far መተናል። ወደፊትም እንቀጥላለን ብለን እናስባለን። ግን we need urgent actions, we need urgent donations currently because 8,000 ህፃን ዛሬ አለ ስላችሁ አንድ ህፃን ወረፋ እየደረሰ ያለው on average በ2 ዓመት gap ነው። So ከታመመበት በትንሹ 2 ዓመት እየጠበቀ ነው ያለው አንድ ህፃን። ጭንቀቱን imagine ማድረግ እንችላለን። የህፃኑ፣ የቤተሰቡ፣ የአካባቢው ሰው። ልጅ ሲታመም ማህበረሰብ ነው አንድ ላይ የሚታመመው፣ ዘመድ አዝማድ ነው የሚታመመው። So በእንደዚህ አይነት ስቃይ ውስጥ እንዲቆዩብን እኛ አንፈልግም ልጆቻችን። So በተቻለ መጠን we're trying our best። እናንተም ይህንን ነገር ብታስተላልፉልን፣ ብታሳውቁልን it would mean a lot። ሄለንን በጣም ማመስገን እፈልጋለሁ። አስባ ልጆችን ለመርዳት ዛሬ እኛ ጋር ስለመጣች፣ promise እንዳደረገችው ሁለት ልጆችን አሳክማለሁ ብላለች። This is a big deal ለእኛ። This is like saving two lives። ቀላል ነገር አይደለም። Saving two lives, saving two families, saving two communities የቤተሰብ ጭንቀት ነው። At the back of their head ሁሌ አለ እና ይሄንን resolve መደረጉ ቀላል አይደለም እና thank you so much አክብረሽ ስለመጣሽ፣ እናንተም ስለመጣችሁ። So overview ይሄንን ይመስላል። So I think እያንዳንዱን ቦታ ላሳያችሁ እችላለሁ፣ ግን ከሰዓት ሲሆን normally ከጠዋት 1 ሰዓት patient ኦቻችን ሌሊት ጀምሮ ነው የሚሰለፉት። On daily basis follow up ያላቸው patient ኦች አሉ። Surgery ሳይሰራላቸው pre surgery follow up ያላቸው ማለት ነው። So ወረፋ እስኪደርሳቸው ጊዜ ድረስ በየወሩ በየ3 ወሩ እየተቀጠሩ ይመጣሉ patient ኦቻችን check ለማድረግ ማለት ያሉበትን status። በጣም complicated ሲሆኑ waiting list ኣችን መሰረት ወደ ላይ ለማውጣትም ለማስተካከልም we have to follow that ማለት ነው። Normally waiting list ኣችን የምንሄደው by first come first serve ነው። So ግን in the middle as a complicated case life threatening ደረጃ ላይ ሲደርሱብን ደግሞ move የምናደርጋቸው ይኖራሉ ማለት ነው። Medically በ medical ዳይሬክተሮች በተደረገ ውሳኔ ማለት ነው። So በዛ aspect ነው እስካሁንም እየሄድን ያለ ነው። Making daily decision ቀላል አይደለም፣ የህይወት ጉዳይ ነው። So ለእኛ challenge እንዳለ ሆኖ እናንተም ደግሞ ሁሉም ቢተባበር፣ initially ቤቱም ሲመሰረት ዶክተር በላይ አበጋዝ ናቸው የመሰረቱት። Pretty sure ብዙ ሰው ያውቃቸዋል። አንድ ብር ለአንድ ልብ በሚል campaign ብዙ ስራ ተሰርቷል ኢትዮጵያ ውስጥ እና ይሄን ቤት ግንባታው 1 ብር በመጣ donation ነው። ቀላል አይደለም። So the value of 1 ብር means a lot ማለት ነው። So እኛም አገር ውስጥ ያለም ውጭም ያለ ሰው፣ ሀገር ውስጥ ያለ አንድ ብር ለአንድ ብሩን እንደቀጠለ በ6710 SMS message ላይ okay ብሎ በመላክ 1 ብር donation መቀጠል ይችላል። ውጭ ያለ ሰው ደግሞ $1 for one heart በሚል ሀሳብ donate ቢያደርግ፣ share ቢያደርግ፣ reach out ቢያደርግ ብዙ ሰው ጋር it's not that much ለአንድ ሰው እና I think we can build major impact ሁላችንም አብረን ከተባበርን። So በዛ aspect ብዙ ስራዎችን እንሰራለን። Tour ኣችን እንቀጥል ይሆናል። Waiting area ኣችን ነው። Waiting area ኣችን ስላችሁ ቅድም እንዳልኳችሁ patient ኦች ለ follow up ሲመጡ እዚህ ጋ ነው የሚጠብቁት ማለት ነው። So ጠዋት ላይ ብትመጡ ታገኟቸው ነበረ። እስከ ከሰዓት ድረስ ቶሎ እንጨርሳለን ማለት ነው። በቀን on average 60 patient እናያለን። So this is what happens here። ላይ የምታዩት first floor ላይ ward ኣችን አለ፣ surgical ward ኣችን ይባላል። So patient ኦች ላይ OR ከተሰሩ በኋላ ICU 3 ቀን ከቆዩ በኋላ ወደ ward እናወጣቸዋለን ማለት ነው። So stabilize ካደረጉ በኋላ discharge እናደርጋቸዋለን ማለት ነው patient ኦቻችንን። ላይ ሁለተኛ ፎቅ ላይ የምታዩት ደግሞ blue ጣራ ያለበት ICU እና OR ያለበት ክፍል ነው። Immediately patient ኦች ወረፋቸው እንደደረሰ ካሉበት region፣ ካሉበት area patient ኦቻችን basically በኢትዮጵያ ውስጥ ብቸኛ ነፃ ልብ ቀዶ ሕክምና የሚሰጥ ተቋም ይሄ ነው። መላው ኢትዮጵያ ውስጥ ያለ patient እዚህ ነው የሚመጣው ማለት ነው። From every region አማራ፣ ትግራይ፣ ኦሮሚያ። የህፃናትን ብቻ ለመስራት ነው እኛ የተነሳ ነው። ከዛ ግን አዋቂዎች የሚታከሙበት የላቸውምና አዋቂዎች መምጣት ጀመሩ እኛ ጋር፣ እኛስ ብለው ማለት ነው። አዋቂዎችን መቀበል ጀመሩ። Procedure የተባለው ለዛ ነው። Surgery procedure
ስትሰራ ነበር።
Hassle ካለው አስቸጋሪ
I'm very close with the whole እንትን ማለት ነው። Directly ከኢትዮጵያ ካለው ጋር ነው direct ያሰራሁት እንጂ። So አሁን ደግሞ በቢዝነሴ በኩል በሂዊ ምክንያት join በማድረጌ በጣም ደስተኛ ነኝ። Hopefully በጣም ብዙ ነገር እናደርጋለን። Personally as my business ም ቢዝነሶቼ በኩል support እናደርጋለን mission ኣችሁን ብዬ አስባለሁ። Technical ም እንዳልኩ የ Save a Child technical ም IT ም support ሳደርጋቸው ነበር። አሁን ደግሞ financially at least ሁለት ልጆችን ስፖንሰር እያደረግን ነው። So I'm very excited for this collaboration። ይሄ የመጀመሪያው collaboration ኣችን ነው የሚሆነው። የቀጣይ ይሆናል ማለት ነው። የሚቀጥል ስራ ይሆናል በኋላ ማለት ነው።
I think your responsibility ነው። አንቺን በደንብ አጥምዶ መያዝ እና just to utilize properly ማለት ነው። የአንቺን experience፣ የአንቺን connection properly መጠቀም it's our responsibility።
I'll be very more than glad to do that. So yeah.
ጥሩ ነው። After all በእንደዚህ አይነት ነው ልብ ህሙማንም ረጅም ርቀት የመጣው። እንዳልኩ Save the Child ጋር የቆየ እንትን ያለን ዛሬም አለ። ድሮ በብቸኝነት እነሱ መጥተው ዘውዲቱ ሆስፒታል ሰርተው ምናምን ነበር እና ወደዛ እንሄድ ነበር። እኛ ይህን ሆስፒታል ከገነባን በኋላ ደግሞ still ግንኙነቱ አለ። አሁን ስንት ነው this year ራሱ ወደ
10፣ I think 8።
እንደዛ ልከናል እና አሁንም እየላክን ነው። ከእነሱ ጋር አንዱ ቢኖረን ጥሩ ደስ የሚለኝ human resource development ሌላም ጋር እንደ ሀገር ስታዩ አሁን ኢትዮጵያዊ የሆነ team አለን፣ cardiac team። ግን በረጅም ጉዟችን የገባን ነገር ምንድን ነው? ሆስፒታል መገንባት ከባድ ነው። Just equip ማድረግም ከባድ ነው። በጣም ከባዱ ግን የሰው ኃይል ማፍራት። እንደ ሀገር ደግሞ 100 ሚሊዮን ህዝብ ይዘን በተወሰኑ ብቻ ወይም ሌላ ሀገር ላይ ተንጠልጥሎ ረጅም ርቀት መጓዝ አይቻልም። ልብ ህሙማን ማከም ብቻ አይደለም። Field of cardiology እዚህ ሀገር እንዲያድግ ነው ትልቁ እንትናችን። የምናድገው ደግሞ አሁን የገባን በደንብ የሰው ኃይል development ላይ ጠንክረን ከሰራን፣ ከዩኒቨርሲቲዎቹ ጋርም በጋራ ለመስራት ሞክረናል። በተለያየ initiative አዲስ አበባ ዩኒቨርሲቲ ጋርም ሌሎች ጳውሎስም ጋር ሌሎቹም ጋር። እዚህ ግቢ ውስጥም ይህ ሆስፒታል ሲሰራ ትልቁ ምክንያት የነበረው just forum ለመሆኑ for their teaching learning endeavors ለእነሱ ያንን opportunity ማለት ነው። በቅርብ ጊዜ ውስጥ ከእነሱ ጋር ተባብረን fellowship ፕሮግራሞች እንጀምርና እንመጣ የሰው ኃይል ከስር ከስር።
እንዴት ነው አሁን ያላችሁ?
ጥሩ ነው አሁን ያለን ግን recent መጀመሪያ ጥሩ አልነበረም እንላለን አይደለ? ብዙ ጊዜ ኢትዮጵያኖች አብሮ መብላት እንጂ አብሮ መስራት አንችልም።
እኔ challenge እንደነበረ አውቃለሁ። ያው close ስለሆንኩ ማለት ነው።
እኔ እንግዲህ 16 ዓመት ሆኖኛል። እነዛ የምታውቂያቸው challenge ኦች በሙሉ በዛ ውስጥ ነው። Individually ግንኙነታችን ስታዩ በሰው it's fine። When come to institutional level የሆነ ችግር ይፈጠራል። ለምን እንደሆነ አላውቅም። ግን ሰው ምን ይባላል መሰለሽ፣ ሰው ትመክሪ ትመክሪ እና እምቢ ካለ መከራው ነው የሚመክረው። I think ያቃጠልነው 16 ዓመት መከራችን ነበር እና የገባን ይመስለኛል በሁለቱም side። So recently አንድ meeting ነበረ። በቅርብ MOU ይኖረናል ብለን እናስባለን ከዩኒቨርሲቲ ጋር ሌሎቹንም ጨምረን። የተለያዩ ደግሞ በእኛ ሐኪሞች የሚሞክሩ የተለያዩ initiative ኦች አሉ። ኢትዮጵያ ውስጥ የሆስፒታሉ በመሰራቱ ምንድን ነው ትልቁ ነገር አስቀረን የምንለው፣ ድሮ ትዝ ይልሽ እንደሆነ ህጻናቶች ለብቻቸው ነበር escort የሚያደርጋቸው ወይ አንድ ነርስ ይኖራል። አንዳንዴ ደግሞ በቅብብሎሽ ሆስተሶች፣ ተጓዦች ምናምን እንደዛ ነበር የሚሄደው። እሺ ያ የ7 ዓመት፣ የ5 ዓመት፣ የ6 ዓመት ልጅ ከረጅም surgery በኋላ ከ anesthesia ሲነቃ አንድም ሰው የሚያውቀው የለም። ልቡን አድነነው ሊሆን ይችላል፣ አይምሮውን ግን አናውቅም። እሱ ማስቀረት ይችላል። ያንኑ ሞዴል ተጠቅመን ለምንድን ነው ሰው ከመቀሌ ወይ ከባሌ ወይ ከጅማ ወይ ከጎንደር የሚመጣው ብለን መጠየቅ አለብን። እዛው ጋር ለምን? ይሄ ደግሞ ዋናው ነገር ብለን የምናስበው human resource development። እኛም ራሱ ኦፕራሲዮን ያደረግናቸው ሰዎች ለ follow up እኛ ጋር ይመጣል። አሁን ኢትዮጵያ ውስጥ ያለውን ነገር ይኸው ለመንቀሳቀስ ያለው ችግር፣ ልጅ ይዘሽ ያውም ታማሚ ልጅ ይዘሽ ለአንድ እናት መንቀሳቀስ very difficult አይደል?
እሱን ሁሉ ማስቀረት እና ጉዞ አጭር አይደለም። በጣም ብዙ መስራት የሚጠበቅ ለ120 ሚሊዮን ህዝብ አንድ cardiac center ይዘን አለን ማለትም ከባድ ነው። በጣም የለንም ማለት ነው የሚሻለው። So እንዳንቺ አይነት ቅን ልብ ያለው ሰውም really ያስፈልጋል። የራስን አሻራ ለመተው ብዙ ሰዎች እኮና ደማቸውን አፍስሰው አጥንታቸውን ከስክሰው ሀገር ሲያስረክቡ እኮ አናውቃቸውም እኮ ብዙዎቹ። በታሪክ እኮ የማይነሱ የሞተው ሰው እኮ የምናውቃቸው ብቻ አይደለም ለዚች ሀገር ግን አለ። So እኛም ከስሙ በላይ እንደ ሰው ፈረንጆቹ መጥተው እያገዙ ነው። አንቺማ ግዴታሽ ነው። ግን ከ120 ሚሊዮን ህዝብ አንድ አንቺ ስለመጣሽ ደግሞ we should be happy and grateful አይደለም። እንደዛ ነው እና አትጥፊ። I think የ PR responsibility ነው main የሚሆነው። እኔ እነሱን support ማድረግ ነው። የሰጠሽው ገንዘብ የላክሽው እቃ ምን ላይ እንደዋለ ማየት መብትሽ ነው። Advise ማድረግ መብትሽ ነው።
Group picture ትነሳላችሁ።
ይልመድባቸው።
ጥበቃ ትሰጣለህ። ፒዛ ስገዛ ለዛ 10 20 ሳንቲም እያለ ከሁሉም ነው የሚሰበስቡት በየቦታው ከቢዝነሶች። ቢዝነሱ እንዲጠቀም የመጣ ሰው መልሱ ለሴንት ጁድ ይሰጣል። በዛ ነው የሚኖሩት። ምን ማለት ሴንት ጁድ በጣም ትልቅ ሆስፒታል ነው። የካንሰር ታማሚዎችን በነፃ ሰው ልጆቻቸው እንዲያስታምሙ የሚያደርግ ሆስፒታል ነው። ትልቅ ሆስፒታል ነው። እነሱም እንደዚህ ነው የሚሰሩት።
ሴንት ጁድ የሚባል ሆስፒታል አለ። I think I know the company. ስሜ ሄሮያን ይባላል። በኢትዮጵያ ልብ ህጻናት መርጃ ዋና ስራ አስፈጻሚ ነኝ።
መልካም፣ እንግዲህ ያው ማዕከሉን በመወከል ዛሬ የተደረገውን ድጋፍ አስመልክቶና የልብ ህሙማን መርጃ ማዕከል እያበረከተ ያለው የተወሰነ ነገር ለአድማጭ ለተመልካቾቻችን አሰማልን እስኪ።
እንግዲህ በኢትዮጵያ ልብ ህጻናት መርጃ ላለፉት 34 ዓመታት በልብ ህመም የሚጠቁ ህጻናቶችን በውጭም አሁን ደግሞ በአመዛኙ ሀገር ውስጥ ኦፕራሲዮን በማድረግ ህይወታቸው አዎንታዊ በሆነ መልኩ እንዲቀየር እያደረገ ያለ ድርጅት ነው። ሙሉ በሙሉ በነፃ ነው ሕክምናውን እየሰጠ የሚገኘው። ይህንን ደግሞ ሁሉም ሰው እንዲረዳ የሚያስፈልገው ምንድነው? Naturally የልብ ሕክምና በጣም ውድ የሚባል ሕክምና፣ እኛ ግን በነፃ ነው የምንሰጠው። ሁለቱ ግጭቶች አሏቸው አይደለ? ይህንን ግጭት የሚያስታርቁልን ልክ ዛሬ እንደተሰጠን donation አይነት ግለሰቦች ናቸው። ያንን ውድ የሆነውን አገልግሎት ሳይቋረጥ ለህብረተሰቡ እንድናደርስ የሚያደርጉን እንደ ሄላዝ ቢዩቲ አይነት ድርጅቶችም ግለሰቦችም ሌሎችም መጥተው በሚረዱት ነው አገልግሎቱን እየሰጠን ያለን ማለት ነው። አሁን በአሁኑ ሰዓት ሙሉ በሙሉ ኢትዮጵያዊ የሆነ team አለን። ውጭ ሀገር የሰለጠኑ ከእለት ተዕለት አገልግሎት እየተሰጠ ነው የሚገኘው። የቅድመ ክትትልም ድህረ ኦፕራሲዮን ክትትልም ኦፕራሲዮንም እየተደረገ ነው ያለውና ሙሉ የልብ ሕክምና አገልግሎት እየተሰጠ ነው የሚገኘው። በተለይ ለህፃናት። ለአዋቂ እንሰጣለን 25%፣ ግን በዋናነት በህግ የተቋቋመው ለህፃናት ስለሆነ እሱ ላይ ትኩረት አድርገን እየሰራ ነው የሚገኘው ማለት ነው።
አቶ ህሩይ፣ ተጨማሪ ደግሞ በቀን ምን ያህል ሰው ይሰራል? በአመትስ ምን ያህል ሰው ነው እየሰራችሁ ያላችሁት?
ለእንትን እንዲሆንሽ በአመት ልንገርሽ፣ አሁን እየሰራን ያለነው ከጠቅላላ ከ500 በላይ አይደለም፣ ከ450 እስከ 500 ያለ በአመት ኦፕራሲዮን ይደረጋል። ይሄ ማለት ኦፕራሲዮን ክፍል ገብቶ የሚሰራላቸው ማለት ነው። Open heart surgery ወይም intervention የሚሰራላቸው ማለት ነው። የዕለት ተዕለት ክትትሉ ግን በአመት እስከ 12,000 ሰው አገልግሎቱን ያገኛል። ይሄ ግን አሁን ካለው ፍላጎት አንፃር ግን በጣም እኛ የምንሰጠው በጣም በጣም ጥቂቱ ነው ማለት ይቻላል።
ድጋፎች ምን አይነት ድጋፎች ቢደረጉ ነው ማዕከሉ የሚጠይቃቸው ጥያቄዎች ካሉ?
እንግዲህ አገር ውስጥ ያለውን በገንዘብም በቁሳቁስም እንዲያግዘን እንጠይቃለን ብዙ ጊዜ። በአብዛኛው ደግሞ እንደ ለረጅም ጊዜ እንደ ኢትዮ ቴሌኮም አይነቱ ህብረተሰቡ ጋር በቀላል እንድንደርስ የአጭር የጽሁፍ መልእክት ከህብረተሰቡ ጋር የምንገናኝበት በማድረግ 6710ን እየተጠቀምን እንገኛለን። ሌሎችም የግል ድርጅቶች፣ የመንግስት ድርጅቶችም share company ዎችም የተለያዩ ድጋፎች ያደርጉልናል። ከውጭ ሀገር ያው ባለሙያዎች እየመጡ እዚህ የሚሰሩ አሉ፣ እቃዎች የሚልኩልን አሉ። እውነት ለመናገር ከውጭ ሀገር በሚደረግ ድጋፍ ላይ በዋናነት አላቂ እቃዎችና መድኃኒቶችና የሕክምና መሳሪያዎች ቢሆኑ እንመርጣለን። ምክንያቱም አብዛኛውን የእነዚህ አላቂ እቃዎችና መድኃኒቶች ከልብ ጋር የተያዙት አብዛኛውን እኛ ሀገር አይገኙም።
ስለዚህ ቢመጣልን እና ሕክምናውን ብንሰጥ ነው የተሻለ የምናስበው እና በቁስ በአይነትም በገንዘብም በእውቀትም በጉልበትም ማገዝ ይቻላል ድርጅቱን ማለት ነው። በሀገር ውስጥም በውጭ ሀገር ግን አሁንም የእኛ ጋር እንኳን ከ7,000 በላይ የሚጠብቁ አሉ። ይሄ ማለት ገና ብዙ ልንደርስላቸው የሚጠበቅ ልጆች አሉ ማለት ነው። እና በዚህ አጋጣሚ ይሄንን መልእክት ለሚሰሙ ሀገር ውስጥም ያሉ ውጭ ሀገርም ላሉ የእናንተ ተከታዮች እንድታደርሱ የምፈልገው ነገር ምንድነው? አነሰ በዛ ሳይባልም አንዳንዶቹ በሙያቸው ሕክምና ላይ በአብዛኛው አመዝኖ የሚሰራ ሰው ካለ የሰው ኃይል ስልጠና ላይ አላቂ እቃዎችን በመላክ፣ መድኃኒቶችን በመላክ፣ የሕክምና እቃዎችን በመላክ ሊረዳ ይችላል። ሀገር ውስጥ ያለው ሰው ደግሞ የበለጠ ደግሞ በገንዘብም በቁሳቁስም መርዳት ይችላል ማለት ነው። እና ገና ያልደረስንላቸው ልጆች ስላሉ አሁንም እርዳታቸው እንዲቀጥል ነው በዚህ አጋጣሚ ጥሪዬን የማስተላልፈው።
እናመሰግናለን።
አጭር የጽሁፍ ቁጥሩ ይሰራል አይደለ?
ይሰራል።
6710።
እሺ፣ እያዩ ካሜራውን እያዩ።
አመሰግናለሁ።
እሺ። በዚህ አጋጣሚ ሀገር ውስጥ ለሚገኙ ኢትዮ ቴሌኮም በሰጠን የ6710 አጭር የጽሁፍ መልእክት የገንዘብ ማሰባሰቢያ በቀን 1 ብር በመለገስ የህፃናትን ልብ እንድታድኑ ጥሪዬን አስተላልፋለሁ። አመሰግናለሁ።